ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው አንድ አዲስ ጠቃሚ መረጃን ይዤላችሁ ቀርቤያለሁ። በዛሬው መረጃ ላካፍላችሁ የወደድኩት በተለይ ለወንዶች እጅግ በጣም ጠቃሚና አስፈላጊ የሆነ መረጃ ነው። ቶሎ የመጨረስ ችግርን የሚያመጡ አምስት ወሳኝ ነገሮችን ከነ መፍትሄዎቹ የምነግራችሁ ይሆናል። እንግዲህ በአሁኑ ሰዓት ላይ እንደሚታወቀው የበርካታ ትዳሮች መፍረሻ መደፍረሻ አንደኛው ምክንያት በወሲብ ያለመጣጣም ችግር ነው። ይሄም በዋናነት የሚመነጨው በወሲብ ሰዓት ላይ ወንዶች ቀድመው የመጨረስ ችግር ስላለባቸው ነው። ታዲያ በዛሬው ፕሮግራሜም ይሄንን በሰፊው የማወራላችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን አዳዲስ መረጃዎችን ስለቅ በቀላሉ እንዲደርሳችሁ ማድረግ ትችላላችሁ። አሁን በቀጥታ ወደ ዝርዝሩ ልግባ። በመጀመሪያ ደረጃ እንደሚታወቀው ቶሎ የመጨረስ ችግር በአሁን ሰዓት ላይ በበርካታ የዓለማችን ክፍል ላይ ያሉ ወጣቶች ላይ የሚከሰት ችግር ነው። በርካታ ምክንያቶች አሉት ቀድሞ የመጨረስ ችግርን የሚያመጡት። በዋናነት ግን አሁን የምነግራቸው አምስት ነገሮች ቶሎ የመጨረስ ችግርን ለመቅረፍ የሚረዱ በጣም በጣም ወሳኝ የሆኑ ነገሮች ናቸው። በአንደኛ ደረጃነት ቶሎ የመጨረስ ችግርን ከሚያመጡ ነገሮች ውስጥ አንዱ ብልትን የሚጎዱ ነገሮችን ማድረግ ነው። እንግዲህ እንደሚታወቀው የወንድ ልጅ ብልት በወሲብ ጊዜ ዝግጁ እንዲሆንና ውጥር ብሎ ቆሞ ለረጅም የወሲብ ጊዜያት እንዲቆይ ከሚያደርጉ ነገሮች ዋነኛው ከፍተኛ የሆነ የደም መጠን ወደ ብልቱ መግባት ነው። የወንድ ልጅ ብልት እንዲቆም እንዲወጠር በርካታ የደም ፍሰት ወደ ብልቱ እንዲገባ ያስፈልጋል። ታዲያ ይህ አስፈላጊ የሆነ ደም ወደ ብልቱ እንዳይገባ የሚያደርጉ በርካታ ነገሮች አሉ። ከነዛ ውስጥ ዋነኞቹ የአካል ብቃት እንቅስቃሴ ባለመስራት እንዲሁም አመጋገብን ባለማስተካከል የሚመጡ ችግሮች ናቸው። ደም እንደሚታወቀው ከልባችን ነው መነሻው ወደ ብልታችን የሚገባውም ወደ ሰውነታችን የሚሰራጨው ደም ወደ ብልታችን እንዲገባ የሚያደርገው በዋናነት ልብ ነው። ታዲያ አመጋገባችንን ካላስተካከልን እንዲሁም የአካል ብቃት እንቅስቃሴዎችን በበቂ ሁኔታ የማንሰራ ከሆነ በልባችን የደም ስሮች ላይ እንዲሁም ደግሞ በሆዳችን አካባቢ በርካታ የስብ ክምችት ይፈጠራል። ይህም ደግሞ ደም በበቂ ሁኔታ ወደ ሰውነታችን እንዳይሰራጭ ያደርገዋል። ከቶሎ መጨረስ ችግር ጋር ብልት ለረጅም ደቂቃ እንዳይቆምም ወደ ብልታችን በቂ ደም እንዳይገባም ያደርጋልና በተቻላችሁ መጠን እዚህ ጋር ልነግራችሁ የምፈልገው በቀን ውስጥ ቢያንስ ለ30 ደቂቃ የእግር ጉዞን ማድረግ ወይም አካላዊ ብቃት እንቅስቃሴዎችን ማድረግ ያስፈልጋል። ከዛም ውጪ አመጋገብን ማስተካከል አንደኛው መፍትሄ ነው። ብትችሉ አትክልትና ፍራፍሬዎችን አዘውትራችሁ ብትመገቡ የተስተካከለ የሰውነት አቋም ይኖራችኋል። የልብ የደም ፍሰታችሁ የተስተካከለ ይሆናል። ከዚህ ጋር በተያያዘም ወደ ብልታችሁ በቂ ደም ስለሚገባ ወሲብ ላይ ረጅም ደቂቃን ሳትጨርሱ እንድትቆዩ ያደርጋችኋል። ሁለተኛውና እጅግ በጣም ወሳኙ ነገር ደግሞ የስነ ልቦና ጉዳይ ነው። እንደሚታወቀው ወሲብ ላይ ቶሎ የሚጨርሱ ወንዶች ከወሲብ ጋር በተያያዘ በርካታ ችግር ኖሮባቸው እኛም ጋር ለምክር አገልግሎት ከሚመጡ ወንዶች ውስጥ በርካቶቹ የስነ ልቦና ችግር ያለባቸው ናቸው። እነዚህም ሴቷን ወሲብ ላይ ላስደስታት ባልችልስ፣ ቶሎ ብጨርስስ፣ ወሲብ ላይ ደካማ ብሆንስ እያሉ በአይምሯቸው የሚፈጥሯቸው በርካታ እንደዚህ አይነት ጥያቄዎች ወሲቡ ላይ ደካማ እንዲሆኑ ያደርጋቸዋል። ስለዚህ ምንጊዜም ወሲባዊ ግንኙነትን ስትፈጽሙ በስነ ልቦና ጠንካራ መሆን አለባችሁ። እችላለሁ፣ አደርጋለሁ፣ አረካታለሁ፣ አስደስታታለሁ ብላችሁ ማመን መቻል አለባችሁ። ሶስተኛውና ወሳኙ ነገር ደግሞ ከመጠን ያለፈ እንዲሁም ደግሞ ከዚህ ጋር በተያያዘ የሚከሰቱ እንደ ሱስ ነገሮች ናቸው። ሶስተኛ ወሳኝ ነገር እጅግ በጣም ሱስ በጣም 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 እንደ መጠጥና ሌሎችም እንደ ጫት፣ ሲጋራ የመሳሰሉ ነገሮች እጅግ በጣም ወሲብ ላይ ደካማ እንድትሆኑ እንዲሁም ደግሞ ቶሎ የመጨረስ ችግርን ያመጣሉ። እንደሚታወቀው ወሲብ የአእምሮ ስራ፣ የአእምሮ ጨዋታ ነው። ታዲያ እነዚህ መጠጥ፣ ጫት፣ ተያያዥ አእምሯችንን ሊጎዱ፣ አእምሯችን ጤናማ ሆኖ ማሰብ እንዳይችል የሚያደርጉ እነዚህ አደንዛዥ መጥፎ የሆኑ ሱሶች ወሲብ ላይ ደካማ ያደርጉናል። አእምሯችን ጤናማ ንቁ ካልሆነ ወሲቡም ላይ በዛው ልክ ደካማ እንሆናለን እና በተቻላችሁ መጠን ወንዶች በተለይ ወሲብ ላይ ጥሩ እንድትሆኑ መጠጥና ተያያዥ ሱሶችን መተው አለባችሁ። ብዙ ጊዜ እኔም የምሰማው ነገር አለ። ወሲብ ላይ እንደውም መጠጥ ስጠጣ እጅግ በጣም አቅሜ ይጨምራል፣ ጎበዝ፣ ጠንካራ ሆናለሁ የሚሉ በርካታ ወንዶች አሉ። ይህ የተሳሳተ አመለካከት ነው። ጤናማውና ትክክለኛው ዘለቄታዊ የሆነ የወሲብ እርካታን የሚሰጠው በጤናማ አእምሮ የሚፈጸም የወሲብ ግንኙነት ነውና ይህንን ነገር ብታደርጉ እጅግ ትጠቀሙበታላችሁ። አራተኛው ነጥብ ደግሞ ምንድነው? የወሲብ ፊልምና ግለ ወሲብ ነው። እንግዲህ ይሄ ነገር አሁን አሁን በተለይ ደግሞ በወጣቶች እጅግ በጣም የተዘወተረ መጥፎ የአእምሮ በሽታ ነው። የወሲብ ፊልም የሚያዘወትሩ አዘውትረው የሚመለከቱ ሰዎች ለግለ ወሲብ የመጋለጥ እድላቸው እጅግ በጣም ከፍተኛ ነው። ታዲያ ለግለ ወሲብ ሲጋለጡ ደግሞ ተያያዥ ወሲባዊ ግንኙነት ላይ ድክመት ያመጣሉ። ምክንያቱም እነሱ በአእምሯቸው የሚስሉት ልክ የወሲብ ፊልሙ ላይ እንደሚያዩት አይነት ወሲብን መፈጸም ነው። ወደ ተግባሩ ወደ ዋናው ከሴት ጋር ወደሚፈጽሙት የወሲብ ግንኙነት ሲገቡ ደግሞ የወሲብ ፊልም ላይ እንዳዩት አይነት ሳይሆን ይቀራል። በዚህም የተነሳ ወሲብ ላይ ደካማ እንደሆኑ፣ ሴቷን ማርካት ማስደሰት እንዳልቻሉ ይሰማቸዋል። በዚህ የተነሳ እጅግ በጣም የተለያዩ ችግሮች ይመጣባቸዋል። በነገራችን ላይ ከግለ ወሲብ ጋር በተያያዘ ግለ ወሲብ ምን ጥቅም አለው፣ ምን ጉዳት አለው፣ መፍትሄውስ ምንድን ነው የሚለውን ከዚህ በፊት የሰራሁት ቪዲዮ አለ። እሱን ብትመለከቱ ስለ ግለ ወሲብ እጅግ በጣም በርካታ የማታውቋቸውን ነገሮች ታውቁበታላችሁ። እዚህ ጋር ከቶሎ መጨረስ ችግር ጋር በተያያዘም ይያያዛል ማለት ነው። አምስተኛውና እጅግ በጣም ወሳኙ ደግሞ ምንድን ነው? የብልት ጫፍን የማይነኩ position ኦችን መምረጥ ነው። እንደሚታወቀው የወንድ ልጅ ዋና የስሜቱ የወሲባዊ ስሜቱ ቦታ ያለችው የብልቱ ጫፍ ነው። ታዲያ ያህንን ቦታ በደንብ የሚነካበትን የሴት ብልት በደንብ የሚነካውን የወሲብ position የምትመርጡ ከሆነ ቶሎ ወደ እርካታ የመድረስ እድላችሁ ይሰፋል። ታዲያ በዚህ ጊዜ የተለያዩ position ኦችን ብትጠቀሙ የብልታችሁን ጫፍ በተደጋጋሚ የማይነኩ የብልት position ኦችን ብትጠቀሙ ረዘም ላለ ደቂቃ ወሲባዊ ግንኙነቱ ላይ ለመቆየት ትችላላችሁ። እዚህ ጋር አንድ ጥቆማ የምነግራችሁ ለምሳሌ doggy style ን ብትጠቀሙ እጅግ በጣም ሴቷም የምትወደው በበርካታ በእኛ ሀገር ወንዶችም ሴቶችም የሚወደድ position ነው። እንዲሁም ደግሞ እዚህ ጋር ለወንዶች የሚሰጠው ጠቀሜታ የወንድ ልጅ የብልቱ የስረኛውን ስስ የእርካታ ቦታም በደንብ ስለማይነካው doggy style ን ብትጠቀሙ ረዘም ያለ ደቂቃ ወሲባዊ ግንኙነት ላይ ለመቆየት ይረዳችኋል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ እነዚህ ወሳኝ የሆኑ አምስት ነገሮች ቶሎ የመጨረስ ችግር ያለባቸው ወንዶች እነዚህን ነገሮች ብትጠቀሙ ከዚህ ችግር መላቀቅ ትችላላችሁ። በትዳር ህይወት ውስጥ፣ በፍቅር ህይወት ውስጥ ያላችሁ ጥንዶች ይሄንን ነገር ልታውቁት ይገባል። ምክንያቱም በአሁኑ ሰዓት ለወሲብ እጅግ በጣም የእኛ ማህበረሰብ ያለው አመለካከት እያደገ ስለሆነ፣ የበርካታ ትዳሮች መፍረሻ ምክንያት እየሆነ ስለሆነ ወሲብ ላይ ጠንካራና ጥሩ ብትሆኑ ይመከራል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። መረጃውን ከወደዳችሁት like ማድረጋችሁን እንዲሁም ለሌሎች ይጠቅማል ያስተምራል ካላችሁ ደግሞ share እያደረጋችሁ እንድታካፍሏቸው በአክብሮት ጋብዛለሁ። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።